መርካቶ መርካቶ ቲዩብ።
ሰላም ዋልክ ወንድም።
እግዚአብሔር ይመስገን ሰላም።
እሺ፣ እስቲ ይህን ቪዲዮ ለማያውቁ ሰዎች ከዚህ በፊት ቪዲዮ ሰርተናል አንተ ጋር። ዛሬ ደግመን የምንሰራበት አንደኛው ምክንያት ብዙ ጊዜ ተመልካቾች፣ ይህን ቪዲዮ የሚመለከቱ ሰዎች እና ከእናንተም የሆኑ claim ኦች ስለመጡ ነው። ዋጋ እነሱ እዛ ቪዲዮ ላይ ያዩት ዋጋ እና እናንተ ጋር መጥተው ሲጠይቋችሁ ዋጋውን እየጨመረብን ነው እያሉ እነሱም claim እያደረጉ ነው። ግን አንድ በግንዛቤ ውስጥ ያልገባው ነገር ቪዲዮ ተሰርቶ ምናልባት ከአንድ ዓመት በፊት የተሰራ ቪዲዮ ከሆነ በአመት ውስጥ ዋጋ ስለሚጨምር ያ ዋጋ እስከ ሁሌም የሚቆይ ሳይሆን በዛች ወቅት ላይ ያለውን ዋጋ ለእነሱ አሳውቀን ከዛ በኋላ ከእናንተ ጋር communicate አድርገው ያለውን በዛ ቀን ያለውን ዋጋ እንድታሳውቋቸው ነው። ስለዚህ እንደገና አሁን በዛሬ ላይ የምትሰጡበትን ዋጋ በፊት ከሰራነው ቪዲዮ update ለማድረግ ነው ይህንን ቪዲዮ እየሰራን ያለ ነው። እስቲ ለሚያውቁህም ለማያውቁህም እስቲ እንደገና ራስህን አስተዋውቀን፣ ሱቅህንም አስተዋውቀን።
እሺ፣ እኔ ናትናኤል ፍቅሩ እባላለሁ። ሱቃችን ፒያሳ ሶማሌ ተራ አደባባይ ፊት ለፊት ያለ የ household እቃ መሸጫ ሱቅ ነው እና ሁሉም ብዙ አይነት የ household እቃዎች አሉ። በሚፈልጉት አይነት የከዳቦ ምጣድ፣ የጋዝ ምድጃዎች፣ ኤሌክትሪክ stove፣ oven ኦች፣ የእንጀራ ምጣድ፣ ብዙ ነገሮች አሉ። እዛ መጥተው ማየት ይችላሉ።
እሺ፣ አሁን ደግሞ እስቲ የተለያዩ አይነት በኤሌክትሪክ የሚሰሩ የምግብ ማብሰያዎችን ደግሞ እያየው ነው እዚህ ጋር። እስቲ ስለ እነሱ መጀመሪያ መሰረታዊ ነገር ንገረኝ። ምንድን ናቸው እነዚህ እቃዎች?
ይሄ ማለት air fryer ይባላል። Air fryer ማለት ያለ ዘይት የሚያበስል ማለት ነው። አሁን በአሁኑ ሰዓት ላይ ባለው የዘይት እጥረት እንደገና ከጤናም አንጻር ያለ ዘይት የሚያበስሉ ናቸው። አሁን እንደዚህ እንደምትመለከተው ውስጡ 7.7 ሊትር ይይዛል። 7 ሊትሮች ይይዛል እና የተለያየ ምግብ አሁን ለምሳሌ የምሰራበት chips፣ chops፣ ኬክ፣ እንደገና steak ኦች እና አሳ።
የስጋ አሰራር ማለት እኛውን በተለምዶ የምናውቀውን ጥብስ ምናምን መስራት ይችላል ነው ወይስ?
የፈረንጆቹንም የእኛንም ጥብስ መስራት ይችላል። አዎ፣ ራሱ አሁን እንደምትመለከተው እዚህ ከላይ ለማሳየት እንደምሞክረው temperature timer አለው። ልክ ምን አይነት timer ምን አይነት temperature ላይ ምን መብሰል ያለበት እንደሆነ ያሳያል። እዛ ላይ አድርገህ መጠቀም በደንብ ትችላለህ።
Okay፣ አሁን የኛን ሀገር
የዚህኛው በቃ without ያለ ዘይት መጠቀም መቻለ ነው ዋናው።
እሱ ላይ አሁን የኛ ሀገር አሁን ጥብስ በተለምዶ እኛ ምን እየሰራን የምንበላው ማለት ነው፣ ዘይት የሚባለው ነገር ስጋው ላይ የሚያመጣው፣ ጣዕሙ ላይ የሚያመጣው እንትን አለ አይደለ? ለውጥ አለ። ይሄኛውን ያንን በምን ተክቶት ነው like ዘይቱን አስቀርተን ያንን ጣዕም ልናገኝ
የሚቻለው? ራሱ አፍኖ በማብሰሉ አሁን የዚህኛው የ steamer ኡ ዘዴው ራሱ አሰራሩ ያንን ጣዕም ለማምጣት አድርጎ ነው። አፍኖ ማብሰሉ ዘዴ ያንን ጣዕም እንዲያመጣል ያደርጋል። ከዛም በላይ አድርጎ ያመጣል።
ስለዚህ ዘይቱ ያው ላያስፈልግ ይችላል ማለት ነው።
አያስፈልግም፣ አያስፈልግም።
Okay እሺ፣ በ size ደረጃ ደግሞ ያላቸውን ንገረኝ። አሁን እዚህ ጋር ሱታ ነው የሚለው እንትኑ brand ኡ።
ሱታይ ነው። አዎ።
እሺ፣ ሱታይ በሚለው brand ስንት አይነት size አለው ይሄ?
አሁን ለጊዜው ያለን አንድ አይነት size ነው። በሊትር 7.7 ሊትር የሚይዝ ማለት ነው። 7 ሊትር የሚይዝ ማለት ነው። አሁን ትልቅ ነው። በአሁን እስካሁን አልነበሩም። አሁን ነው በዚህ size ራሱ የመጣው። እስከዛሬ 2.5 እና 3.5 ነበር ያሉት።
እሺ፣ በዋጋ ደረጃ ያለውን ነገር ደግሞ ንገረኝ። አሁን ይሄ በዚህ በዛሬ ቀን እየሸጣችሁ ያላችሁበት ግንቦት 10 ላይ?
አሁን የኛው 8500 ብር ነው። 8500 ብር።
እሺ፣ guarantee አላችሁ ለዚህ ዕቃ አይደለ?
Guarantee አለው። አዎ።
Okay እሺ፣ ይሄኛው ራሱ ሆኖ ደግሞ እዛ ጋር በተለያዩ አይነት brand ኦች እያየሁ ነው። ዲጂታል ነገር አላቸው የሚቆጥር። እስቲ ምንድን ነው ከዚህ ጋር basically የሚለያቸውን ነገር መጀመሪያ ንገረኝ።
እሺ፣ አሁን ለምሳሌ ከመጀመሪያው ይሄኛው Kenwood brand ነው። ራሱ ዲጂታል ነው፣ ባለ ዲጂታል ነው። ራሱ በሚበስል ሰዓት ራሱ የሚያጠፋ ማለት ነው። ዲጂታል እንደ pressure cooker ም ነው፣ rice cooker ም ነው። አፍኖም ያበስል ማለት ነው። በሱኛው size ከእሱ አጠገብ የምትመለከቱት ነው Olsen Mark brand፣ Olsen Mark። Star Kitchen normal ነው፣ without electric ነው። ራስ ለ pressure cooker ነው ይሄኛው። በእሳት ላይ ነው የሚጣደው። Pressure cooker ነው ይሄኛው። አፍኖ የሚያበስል ነው። Pressure ማለት ራሱ አፍኖ ሲያበስል ምን አልከኝ? አውጣም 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 እዛው ያለውን pressure አፍኖ ስለሚያበስል ነው pressure cooker የተባለበት ምክንያት ማለት ነው። አለው እኛ ጋር አሁን ከ11 ሊትር ጀምረን እስከ 25 ሊትር አለ ማለት ነው። አዎ፣ 25 ሊትር ያለው አለ። 25 ሊትር 6250 ነው። 25 ሊትሩ 11 ሊትር አለ። 11 ሊትሩ በአሁኑ ሰዓት 4500 ብር ነው።
በመሀል ላይ ያሉት ያው
በእነዚህ መካከል ዋጋቸው ከፍ ዝቅ ይላል ማለት ነው። ኬንውድ electric pressure cooker ነው። ኤሌክትሪክ አሁን ከዛኛው በኤሌክትሪክ ሆኖ pressure cooker ነው። ያኛው እሳት ላይ ነው የሚጣደው። ይሄ በኤሌክትሪክ ስለሚሰራ ነው። እና እነሱ አሁን ከኬክ ጀምሮ chicken፣ ሁሉም ነበር soup፣ frieds እነሱን ሁሉ የመስራት አቅም አለው ማለት ነው።
Okay፣ እንደዛ ቅድም እንዳወራነው ይሄኛውም ዘይት አያስፈልገው?
ይሄ ያስፈልገዋል። አይደለም? አዎ፣ አይደለም። ያኛው air fryer ነው የሚባለው። ይሄኛው pressure cooker ነው፣ electric pressure cooker ነው የሚባለው።
Okay፣ በ size ደረጃ ይሄኛው ስንት አይነት አለው?
ይሄኛው አሁን 6.6 ሊትር ነው። የለውም፣ አንድ size ብቻ ነው ያለው፣ አይመጣውም።
Okay፣ እሺ፣ በዋጋ ደረጃ ደግሞ ያለውን ነገር ንገረኝ።
የዚህኛው 8500 ነው እንደዛ።
ዛሬ እየሸጣችሁበት ያለውን ነው። እሺ፣ አጠገቡ ደግሞ ያለው ምንድን ነው የሚለየው ከነዚህኞቹ እስካሁን ካየነው? እስቲ።
አሁን እቺ በ color በ pink የምናያት rice cooker ትባላለች። ለ rice ነው፣ ለሩዝ የሩዝ መቀቀያ ነው። ይቀቅላሉ፣ ግን ያ አሁን ብቻውን የምናየው ለሩዝ ብቻ የሚሆን ነው። አዎ፣ ለሩዝና steamer። Steamer ማለት ከስር ውሃ ተደርጎ ከላይ አትክልት ምግቦች ሆነው በውሃ በእንፋሎት ብቻ የሚበስላል። አንዳንድ ሰዎች እሱ ብቻ ታዞላቸው በዶክተር የሚጠቀሙበት ነው። ከስር ውሃ ይደረጋል፣ ከላይ ውሃ ሆኖ በእንፋሎት ብቻ ምግቡ በስሎ ያንን ምግብ ብቻ የሚጠቀሙ ሰዎች አሉ። ለእነሱ specially ይሄ ነው የሚጠቅማቸው።
Size አለው ይሄ ወይስ?
የለውም፣ አንድ size ነው። እንደዛ።
እሺ፣ ስንት ይባላል የዚህ ዋጋ?
የዚህኛው ዋጋም እንደዛው ነው፣ 8500 ነው። Specially እነዚህ እቃዎች ብዙ ሰው እኛም ጋር መጥቶ እንደዚህ ይለናል፣ ፓትራ ይላል። ፓትራ ማለት ውስጥ ያለው መጋገሪያው ነው እቃው። ይሄኛው የዳቦ ምጣድ ነው ወይም oven ማለት ይችላሉ። የዳቦ ምጣድ ኢኮሳን brand ነው እና አሁን እንደምትመለከተው ባለ thermostat የተደረገ ነው። On off የራሱ ያለው፣ እንደገና ደግሞ ከውስጥ ከፍተን ስናየው ባለ ሶስት ፓትራዎች ናቸው። 1 ኪሎ፣ 2 ኪሎ፣ 3 ኪሎ የሚጋግሩ በአልሙኒየም ያለ ማለት ነው። ኢኮሳን ምጣድ።
Okay፣ እነዚህ ለምን ለምን አገልግሎትም ሊውሉ የሚችሉ እቃዎች ናቸው?
በቃ እንደ ማንኛውም oven ከእንጀራ በስተቀር ማንኛውንም ነገር መስራት ይችላል። ማንኛውም ማለት ለምሳሌ አሁን ከዳቦ ትጀምራለህ፣ cookies ኦች፣ ፓስታ ፉርኖ፣ ላዛኛ፣ አሮስቶ፣ ጥብሳ ጥብሶች፣ ሁሉንም አይነት ነገር ይሰራል። እንጀራ ውጭ የአበሻ በስንዴ የአበሻ ስንዴ እሱ በደንብ ይጋግራል።
እሺ፣ እነዚህኞቹ አሁን በስንት አይነት አሉ? አንተ በ size ደረጃ?
በአሁኑ ሰዓት ደረጃ ይሄ ነው 3 ኪሎ በሚጋግር ደረጃ ነው ያለው። 3 ኪሎ በሚጋግር፣ አዎ፣ 3 ኪሎ በሚጋግር ባለ ሶስት ፓትራ ነው በአሁኑ ሰዓት ያለው። ይሄ bread toaster ይባላል። Toast ማለት ዳቦ፣ አሁን slice ዳቦ ብዙ ጊዜ ከዳቦ ቤት የምንገዛቸው slice ዳቦዎች እዛ ውስጥ ከተን toast የምናደርግበት ማለት ነው። ባለ አራት አሁን እንደምትመለከቱት ባለ ሁለት አለ፣ ባለ አራት አለው። ባለ አራት አዎ፣ እዛ ጋር brand ሳንፎርድ brand ኦች ናቸው። በጣም quality brand ኦች ናቸው።
እሺ፣ ያው ምንድን ነው ልዩነታቸው ሁለቱ?
ልዩነት የላቸውም። አንድ አይነት ሆነው ይሄ አሁን እንደምትመለከተው ሁለት toast ነው። በሁለት ብቻ ነው toast የሚያደርገው። ያኛው አራት ነው toast የሚያደርገው በአንድ ጊዜ ማለት ነው።
Time ኡን ራሱ መመጠን
ራሱ adjustment ራሱ ነው። Toast ሲያደርግ ራሱ ነው ወደ ላይ የሚተፋው።
Okay፣ ዋጋቸውን እስቲ ንገረኝ roughly።
አሁን እሺ ባለ አራቱኛው 4950 ነው ባለ አራት እንትኑ። ይሄኛው ባለ ሁለቱ ደግሞ 2200 ብር ነው።
200 ብር። እሺ፣ አሁን እዚህ ጋር እንግዲህ በዚህ ቪዲዮ ላይ የምናያቸው እቃዎች በጣም ብዙ ናቸው። ብዙ እቃዎች አሉ። አንተ እነዚህን እቃዎች እያንዳንዱን በ detail ማስረዳትም ለእኛም time ይወስዳል፣ ሰዎቹንም ትንሽ አድካሚ ስለሚሆን እዚህ ካሜራ ውስጥ ያለውን እኛ ያላብራራነውን ማወቅ ከፈለጉ ዋጋ screen ኡ ስር ላይ ባለው ስልክ ደውለው ካንተ ጋር ያለውን detail መጠየቅ ይችላሉ። መገበያየትም ትችላላችሁ ማለት ነው። እና እናመሰግናለን በጣም። ይህን ቪዲዮ የሚመለከት ሰው ካንተ እቃ መግዛት ቢፈልግ በምን አድራሻ መጥቶ ሊያገኝህ ይችላል?
እሺ፣ በመጀመሪያ እኛም እናመሰግናለን። እኛም ብላችሁ መርጣችሁ እንደ ድርጅታችንን ስለጎበኛችሁት እኛም ራሱ በጣም እናመሰግናለን። እኛን ማግኘት የሚችሉ ከሰኞ እስከ ቅዳሜ ዘውትር በስራ ሰዓት እዚህ link ኡ ላይ በምትመለከቱት ስልክ ቁጥር contact ማድረግ ይችላሉ። አድራሻችን ፒያሳ ሶማሌ ተራ አደባባይ ፊት ለፊት ያለው ፎቅ ላይ ማለት ነው።
ስልክ ቁጥር አሁን ውጭ ሀገርም ሆኖ እዚህ ክፍለ ሀገርም እዚህ በአካል መምጣት የማይችል ሰው ካንተ ጋር ደውሎ ማውራት ቢፈልግ ቴሌግራም፣ ዋትሳፕ የሚሰራ ስልክ ቁጥርን አስታውሳቸው።
እሺ፣ ይቻላል። 0930 10 65 71 ብለው ደውለው ማነጋገር ይችላሉ።
ማንኛውም የስራ ሰዓት ከሰኞ እስከ ቅዳሜ ቀን ቀን ላይ ከደወሉ አንተንም ሊያገኙ ይችላሉ ማለት ነው። እሺ፣ እነዚህን አሁን ያለውን እቃ አዲስ አበባና አዲስ አበባ ዙሪያ ላሉ፣ ክፍለ ሀገር ላሉ፣ ምናልባት ውጭ ሀገር ደግሞ ሆነው ክፍለ ሀገር ላሉ ሰዎች ወይ አዲስ አበባ ላሉ ሰዎች መላክ የሚፈልጉ ሰዎች ካሉ ካንተ የ delivery service አለ ወይ? የማድረስ አገልግሎታችሁ ምን ያህል?
አሁን specially አሁን እኛ ጋር ያሉ እቃዎች ራሱ customer ኣችን ራሱ አይቶ check አድርጎ መውሰድ ያለባቸው እቃዎች ስለሆኑ delivery የለንም። ራሳቸው አይተው መርጠው ከዚሁ መውሰድ ይችላሉ።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መርካቶ መርካቶ።